ዋ ኢስላሟ ታሪክ ሰምቻለሁ። ያቺ ጭቁን ምስኪን ሂጃብ የለበሰች አላስወልቅ ብላ ዲኗን ሙጭጭ ያለች፣ ግድ ቢሆንባት በጉልበት ሊገፉ እጃቸውን ሰደው ጅልባቧን ሲልፉ ዋ ኢስላማ ብላ አንዴ ብትጣራ ጀይሹ ተንቀሳቅሶ ወደ እሷ አመራ። ሰይፉ ተንገጫግጮ የድል ችቦ አበራ። ታሪኳ ተጽፎ እስላምን አስጠራ። አዎ ሰምቻለሁ፣ በእህቴ ታሪክ እኔም ቀንቻለሁ። ዛሬ ልክ እንደሷ ዋ ኢስላማ ብዬ ልጮህ እንዴ እላለሁ። ለተገፋ መብቴ፣ ለተቀማ ቤቴ፣ ለቆመው ትምህርቴ፣ ለተንገላታችው ለተሰቃየችው አዛውንት እናቴ ዋ ኢስላማ ብልስ ያንሳል እንዴቴ። ገና ከፀጉርሽ ሂጃብሽን ሲቀሙ፣ ለአንቺ ሲል ጦረኛ ከፈሰሰ ደሙ፣ ለአንድ ሙስሊሟ ሴት ጸብ ከተከፈተ፣ ህዝብ ተቆጥቶ ወታደር ከሞተ፣
እንደኔ አባያሽን ወስደው ቢያቃጥሉ፣ ቢያስሩ፣ ቢገርፉ፣ ገላሽን ቢያቆስሉ ምን እንደሚፈጠር ትንሽ ስጠረጥር ዛሬን እየታዘብኩ አንገቴን ደፋለሁ። በዛ ዘመን ሴቶች አሁንም ቀናለሁ።
ደግሞ በአንድ ልቤ እንዲህ አስባለሁ፣ እንዲህ እጓጓለሁ። ዋ ኢስላማ ስትል ጮኻ ስትጣራ ጀሹ ተንቀሳቅሶ ወደ እሷ ሲያመራ
ቀድሮላት እንጂ ተወክሏን አይቶ መች ታውቅ ነበረ ሚያድናት መጥቶ።
ስለዚህ ልጣራ ልበል ዋ ኢስላማ፣ ምናልባት ካገኘው ድምፄን የሚሰማ፣ ህመሜን የሚጋራ፣ ጥማቴን የሚጠማ፣ ለቅሶዬን የሚያለቅስ፣ ደማቴን የሚደማ እልና ሀፍረት ይውጠኛል፣ የወንዱ ጀግንነት ያጠራጥረኛል። ዋ እስላማ ብዬ ለፍፌ ሳበቃ ወፍ የለም ቢሉኝስ ጠላቴ የሚያጠቃ፣ ወንድ የለም ቢሉኝስ የሚቆም ጠበቃ። ኧረ ኢንሻአላህ እንዴት ሰው ይጠፋል ቆራጥ ለሃይማኖቱ፣ ነፃነት የሚመኝ ለታሰረች እህቱ። ለምንስ ይፈራል የትግል ላይ ሞቱን? ለምንስ ይረሳል የመቃብር ቤቱን? ልበል ዋ እስላማ የፈራ ይቀመጥ።